እንደዚህ አትሁን። እኔ አንተን ለመጉዳት ሆን ብዬ አላደረኩትም።
እንደዛ ባይሆንማ በከተማው ሌላ ሴት አጥተህ ነው።
ወላሂ እኔ ረምላ እንደምትወዳትም ሆነ ጠይቀህ እንደተከለከልክ ምንም ነገር አላውቅም።
ያው ነገርኩህ። ተዋታ።
ይሄማ አይሆንም። ሰርጋችን የቀረው ጥቂት ቀን ነው። በዛ ላይ እሷንም ልብ አልሰራም።
ምን ነው ለእኔ ልብ መሰበር አላሰብም? ወድጃት ነው አትልም?
በእርግጥ ወድጃታለሁ። ረምላ ጥሩ ልጅ ነች። አላህ ለአንተ እስካልቀደረልህ ድረስ ረምላን እኔ ባላገባትም ሌላ ሰው ማግባቱ የማይቀር። ቤተሰቦቼ በሀያት እንደሌሉ ታውቃለህ። በዚህ ሰዓት ያለ አንድ ጓደኛ ያለ Please ፉአድ፣ ላላህ ብለህ አፍ በለኝና ከጎኔ Thank you, Fuad. Thank you.
ብላ እንጂ ወዴ። ምን ሆነሃል?
ምን ሆንኩ?
ምን ሆንኩ? ባህሪህን እኮ አውቀዋለሁ። እኔ እንጃ፣ ያንን መጋዘን ከገዛም በኋላ የጠበቅነውን ደስታ ሳይሆን ሀሳብ ነው የማይብህ።
ነገሮቹ በፈር መያዛቸው የማይቀር ነው። ኢንሻአላህ አንቺ ብቻ አትጨነቂ።
እሺ፣ ግን ምን መሰለህ ወዲህ፣ አንድን ሀሳብ ለሰው ሲያማክሩት እኮ ሀሳቡ በግማሽ ይቀንሳል ይባላል።
ልክ ነሽ።
እኮ። ታዲያ ንገረኛ።
ያው ያለንን ገንዘብ ለመጋዘኑ ግዢ እንደዋል ነው ታውቂያለሽ።
አዎ።
አሁን ደግሞ እቃ ማስመጣበት ገንዘብ አነሰ።
ታዲያ ለምን የሚያበድረን ሰው አንፈልግም?
አንድ ሶስት ቦታዎች ሞከርኩ፣ ግን በተለያየ ምክንያት አልሆነም።
እሺ። ፉአድን ጠይቀኸዋል?
ፉአድ? አይ አልጠየኩትም።
ለምን?
እኔ እንጃ እናት ከበደኝ።
ምኑ ነው የሚከብደው? እንደውም ፉአድን እኮ አንተ ነህ አይደል እንዴ ምንም ባልነበረው ሰዓት ገንዘብ ሰጥተህ አደራጅተህ ለዚህ ያበቃኸው? ወላሂ እንዲያውም ከሱ የተሻለ ሰው አታገኝም።
ግን ውለታ ቆጥሬ የጠየቅኩት ይመስላል እናት።
ብድር እኮ ነው የምጠይቀው።
ቢሆንም ፉአድን በምንም ነገር ባላስቸግረው ደስ ይለኛል። በዛ ላይ አንቺን በማግባቴ ሁል ጊዜ ቀልቡን የሰበርኩት መስሎ ነው የሚሰማኝ።
ወይ ሰልማን፣ ያ እኮ በቃ አልፎ ከዛ በኋላ ብዙ ህይወት ኖራችሁ አይደል?
ምን ችግር አለው ሰልማን? ለአንተ አንተ አይደለ እንዴ እኔን ለዚህ ያበቃኸኝ? ምን ያህል ነው የፈለገው?
ፉአድ፣ ካላስቸገርኩ አንድ 2 ሚሊዮን ብር ብትለምንልኝ ደስ ይለኛል።
Okay፣ የአንድ ወዳጄ ብር እጄ ላይ አለ። አንድ 500,000 ብር ይጎለዋል። ያለውን ልጻፍልና ቀሪውን ወደ ኋላ እፈልግልሃለሁ። ሰኒ፣ በጠየቀኝ ጊዜ መመለስ ስላለብን ጉዳዩን ቶሎ ጨራርስና መልሰን እናስገባለታለን። አደራ።
ፈጥኜ እመልሳለሁ። አላህ ይስጥልኝ።
ኧረ ምንድን ነው እንዴ? ምን እያልክ ነው?
ፈጥኜ እመልሳለሁ።
በል አብሽር፣ ይቅና።
እሺ አሊ ሰልማን።
አይ ሰልማን፣ መሄድ ነው?
አዎ።
ረምላን ሰላም በልኝ።
እሺ በይ፣ ሰላም አለይኩም።
ወአለይኩም ሰላም።
ሱልጣን።
አቤት ፉአድ።
እንደምንም ብለህ by any means በእጁ የያዘውን ማስታወሻ እጅ አስገባ።
ከሰልማን?
ትሰማኛለህ? ቼኩ ያለው እዛ ውስጥ ነው።
እና ልስራው?
አዎ።
የገዛ ጓደኛው ደግሞ ብር ቸግሮኛል።
ስራ አይደለ እንዴ?
ምስኪን ጓደኛዬ ብሩ ሞልቶለት ይሆን እንዴ? ልደውልለት እስኪ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። እንዴት ዋልክልኝ? ፉአድም አልቻለም እ ሆዴ አብሽር ታዲያ ኢንሻአላህ አላህ ሌላ አማራጭ ይሰጠናል።
ቼኩ ጠፋ።
የምኑ ቼክ?
ፉአድ የጠየኩትን ብር ሰጥቶኝ ነበር በቼክ።
እና እሱ ነው የጠፋው? ኢና ሊላሂ ወኢና ኢለይሂ ራጂዑን። የት? እንዴት? ከጠፋ ብዙ ሰዓት ቆየ። ምናልባት ካላወጡት እኮ ለፉአድ ነግረህ ለባንኩ ሪፖርት ማድረግ ይችላል።
እኛ የምንጠቀምበት ባንክ ነበር የጻፈው። ጠይቄያቸው እንደወጣ ነግረውኛል። ሄሎ።
ሄሎ ሰልማኔ፣ ሰላም ነህ? ቀሪውን ብር አግኝቼልህ ነበር። የት ይዤልህ ልምጣ?
ይቅርታ ይቅርታ ፉአድ፣ እደውል
ነው? Okay፣
እደውላለሁ።
በፈለግክ ሰዓት ደውል። Ready ነኝ። አብሽር አብሽር። ተጀመረ።
እንዴ ከዚህ በላይ ምን እናደርገዋለን? ይህን ጊዜ እኮ እየተንቦጫቦጨ ነው።
ሱልጣን ገና ምን አይተህ ሀብቱ ሚስቱ የኔ እስከሚሆኑ ድረስ እችን ታክል የመርፌ ቀዳዳ ክፍተት ስጠብቃት ነው። ፉአዴ ቀንሽ መጣ።
በል እንሂድ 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 እንሂድ።
ሰላም፣ ትናንትና ምንም ሳትበላ አደርክ። አሁን ደግሞ ቁርስ ሳትበላ ልትወጣ ነው?
ምንም የመብላት ፍላጎት እኮ ስለሌለኝ ነው።
ባይኖርህም ትጎዳለህ እኮ።
ተይ ይቅርብኝ፣ ግድ የለሽም።
ይኸውልህ ሆዴ፣ የሆነው ነገር አንድ ይሆናል። ያንተ እንዲህ መሆን አይመልሰውም። በቃ መጋዘኑን ሸጠህ የፉአድን ብር መክፈል ነው። እኛ ደግሞ ኢንሻአላህ ሱቃችንን አጠናክረን እየሰራን ነው።
እስቲ እንሞክራለን። እሺ፣ ሰላም አለይኩም።
ወአለይኩም ሰላም።
ስማ፣ መጋዘኑን እንዲገዙ በፊት ከላክናቸው ገዢዎች በበለጠ አሁን የምትልካቸው ገዢዎች ዋጋውን እንዲገድሉበት አድርግ። እሺ። አሁን እኔ እሱን ደውዬ የማጨናንቅበት ሰዓት ነው። ተስፋ ሲቆርጥ ሲጨንቀው ትንሽ ጨመር አድርገህ አንተ ትገዛዋለህ። ለጊዜው የመጋዘኑ ግዢ በአንተ ስም ይሆናል።
ሄሎ።
ሄሎ ሰልማኔ፣
ሰላም አለይኩም።
አለሁልህ። ሰልማኔ፣ ላስቸግርህ ነው። ያ ወዳጄ እኮ ብሩን ጠየቀኝ። እባክህ ምን ይሻላል?
እ? ይኸውልህ ፉአድ፣ ኢንሻአላህ እኔ እደውልልሃለሁ።
ጥሩ፣ እጠብቃለሁ። አደራ እንግዲህ።
እሺ።
ደህና።
ደውላለህ። ቀጥል። ጽፈሽ ጨረስሽ?
አዎ። ይቅርታ ወንድሜ፣ ይህን የምታደርጉ በማን ላይ እንደሆነ ባላውቅም የምሰሩትን ስራ አላህ አይወደውም።
እህት አለም፣ ቢሮዬም የምክር አገልግሎት።
ፉአዴ፣ አላህን እኮ መፍራት ያለብን ቤት ብቻ አይደለም፣ የትም ቢሆን አላህን ፍራ አይደለም። አላህን ፍራ።
ኑሯችን ተሻሽሎ ልጃችንን በተሻለ ሁኔታ እንጠብቃለን ብዬ ሳስብ ይሄ ሙሲባ ገጠመኝ።
አብሽር ሆዴ፣ አላህ እኮ የሚወደውን ሰው ነው የሚፈትነው። ልጃችን ደግሞ አላህ ፈቅዶ በሰላም ከተወለደ ሪዝቁን ከኛ ሳይሆን ከአላህ ነው የሚያገኘው። እንዲያውም ለእሱ ሰበብ አላህ የተሻለ ነገር ይሰጠን ይሆናል።
ኢንሻአላህ።
ለምን አትተኛም? ሌሊቱ እኮ ተቀመሰ። በዱዓ እንጂ በመጨነቅ ብቻ እኮ ችግር አይፈታም።
የኔ ብቻ በሆነ ነገር ቢሆን እኮ እንደዚህ አልጨነቅም። አማና እኮ በጣም ከባድ ነው ረምላ።
አውቃለሁ፣ አማና በጣም ከባድ ነው። ግን አላህ ፊትናን በተለያየ መንገድ ሊያመጣ እኮ ይችላል።
መጋዘኑን በጣም ከስረን ልንሸጠው ነው። ያም ሆኖ ግን ዕዳችንን እንኳን ፈጽሞ አይከፍልም።
እየሰራ እንድንከፍለው ለምን ፉአድን አትጠይቀውም?
ከራሱ ገንዘብ ቢሆን ኖሮ ያበደረን ድጋሚ ጠይቀነው እየሰራን እንከፍል ነበር። ፉአድ ግን የሰጠን የሰው ገንዘብ ነበር። ወይኔ ፉአድ፣ መልካም ነገር ባደረግክ አንተንም ይዘን ጦስ ውስጥ ገባን። መጋዘን መሸጡ ግድ ነው።
ሰልማን እንዴት ነህ? ከጉድ እኮ ነው ያወጣኝ። በጣም ነው የማመሰግነው። ኧረ ደውዬና ወደዛ ውሰድልኝ ነው ብለው እንዴት እንዳስጨነቀኝ ልነግርህ አልችልም።
ይቅርታ ፉአድ፣ ይዤ የመጣሁት ገንዘብ ሙሉ አይደለም።
ምን አልክ? ሙሉ አይደለም? ምን ያህል ነው የሚጎለው?
አዝናለሁ። በወቅቱ አማና መመለስ ነበረብኝ።
ችግር የለም። ከ2 ከ3 ቀን በኋላ ትሰጠኛለህ። እስከዛ እኔ እሰጠዋለሁ። አታስብ።
በዚህ 2 ቀን እንኳን አልችልም። በወቅቱ ያልነገርኩህ ቃሉን ላለመስበር እንጂ የሰጠኝ ቼክ ወዲያው ነበር የጠፋው።
ምን?
እሺ ታዲያ አሁን በል በቃ አትጨነቅ አንተ። ቀሪውን ራሴ ሞልቼ እሰጠዋለሁ።
ግድ የለም፣ ትንሽ ጊዜ ከሰጠኝ ብቻ ይበቃል።
ሰልማን፣ እኔ እናንተ እኮ ገንዘብ አይደለም ያገናኘን፣ ወንድማማቾች ነን። ገንዘብ ከኛ በኋላ ነው የመጣው። ይህን እምቢ ካልከኝ እቀየምሃለሁ።
በጣም አመሰግናለሁ ፉአድ።
ችግር የለም፣ ወንድም አይደለህ እንዴ?
በዚህ ወቅት አላህ መልካም ሰዎች ስለጣለኝ አመሰግናለሁ። አትቸገር። ቀሪ ዕዳዬን መኪና ሽጬም ቢሆን እሰጥሃለሁ።
ለምን እንደፈለግኩ አውቀሃል?
አላወኩም።
ቀሪ ዕዳውን ለመክፈል ቀጣይ target ኡ መኪናው ነው። መቼም መኪናው ወደ ገንዘብ እንዳይቀየር ማድረግ የሚያቅት አይመስለኝም።
ምን ጣጣ አለው? ግን ለአንተ ሸጦ ገንዘቡን ቢሰጥ ጥሩ አይደል?
አንተ ውሻ! ስንት ጊዜ ነው የምነግርህ? ከሱ ገንዘብ አይደለም የምፈልገው፣ ከዛው የራቀ ነገር እንጂ። ይገባሃል? መልሳ የኔ ባትሆንም ትዳራቸው ፈርሶ ተበታትኖ ማየት ያስደስተኛል። ገባ? ይቀጥላል።
ይህ ሰው ጥሩ ጓደኛ ሊሆን አይችልም። ለምን አንተ አላህን ከሚፈሩ ሰዎች ጋር አትወዳጅም?
ከየት እናምጣቸው? ከቻይና import እናድርግ?
እየቀለድኩ አይደለም። ከጓደኛም እንደ ሰልማን አይነት ጓደኛ አለ። አላህን አመስግን። ይልቅ ከዚህ ጓደኛ ጋር ልትሰሩ ያሰባችሁትን ስራ ተወው። አንዱ ክፉ ስራ አስቦ የተወውን አላህ አይቀጣውም፣ እንዲያውም አጅር ያገኛል።
አዚዛ፣ ብዙ የማታውቂው ነገር አለ።
ወላሂ ፉአድ፣ አሁንስ ያንተ ሁኔታ እያሳሰበኝ ነው። ዱንያ ዱንያ ብቻ። ጊዜያችን እንኳን ክፉ ሰርተንበት የተኛንበት ጊዜ እንኳን ይቆጨናል።
ሰልማን፣ ወይ ሰልማን፣ ወይ ሰልማን። በአንተ ላይ የመጣው ፈተና መኪናህንም። አንዳንድ ጊዜ እኮ ነገሮች fair አይደሉም። ስማ ሰልማኔ፣ ስለዛ ገንዘብ ሁለተኛ እንዳታስብ። ያንን ገንዘብ ተው፣ እርሳው፣ አትጨነቅ። እኔ ለሰውየው ሞልቼ ሰጥቼዋለሁ።
አላህ ይስጥልኝ። በጣም ነው የማመሰግነው።
አንተ ተጎዳ እንጂ ምን አደረኩልህ? ሰልማኔ፣ ቤትህን ደግሞ አደራ፣ ቤትህን እንዳትሸጥ። እኔ መቼም አፉ አልልህም፣ መቼም መቆራረጫችን ነው። ቤትህን አደራ፣ ቤትህን አደራ።
ቤቱማ የሚሸጥ ቢሆን ኖሮ መቼ እንደዚህ እንቸገር ነበር።
ማለት
ያው ካርታ አላለቀልንም።
ነው እንዴ? ጥሩ፣ ቀጣይ ሱቅህ ነው ማለት ነው የቀረው።
ምንድን ነው? ምን ላድርግ?
እጃችን ላይ ያለን ይህ ነው። እንሽጠውና የሆነ ነገር እንስራበት ብዬ ነው።
በፍጹም የአንቺ ቤት አይሸጥም።
ለምን ሆዴ? ለጊዜው እኮ ነው።
No።
ይሄ ጊዜ ሲያልፍ እኮ።
አይሸጥም እኮ አልኩሽ። ይህን የማደርግበት ሞራል የለኝም።
የመጣብንን መከራ በሌላ መንገድ ለማለፍ እንሞክራለን። ያንቺ ጌጦች ግን በፍጹም አይሸጡም።
ወይ ደግሞ ጓደኞች ሸጠን የምንሰጣቸው እቃ አይሰጡንም?
እቃ በዱቤ አምጥተን አሁን እሱን እንሞክራለን።
Hello፣ ምንም የለኝም አልኩህ አይደል እንዴ? ቅድም ነግሬሃለሁ። ምንም የለኝም፣ 5 ሳንቲም የለኝም። ነግሬህ የለ እንዴ? ሰው ላይ አታምንም አንተ።
ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ ራመት በነቢና። ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ ራመት በነቢና። ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጃ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚጋረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ ጠያቂ አጣ ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት በላንተው ፈርጀ። ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ ራመት በነቢና። ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ ራመት በነቢና። ከሰው ደጃ ቆሞ ሚያስለምነኝ እጄን አዘርግቶ ማጣት የመሆኑ ያላሁ አይጠፋህም ከቶ። ፍጥረታትን ሁሉ ያለ ረዳት የምትረዝቀው የው ጎተራዬ ያላሁ ቀሪው ያንተ ነው።
ሪዝቃችን ባላህ እጅ ቢሆንም ሰበብ ማድረስ ግን አለብን አይደል? ትላንት የነበረን ህይወት ለምን ዛሬ አልሆነም ብለን ማማረርም የለብንም። እንግዲያውስ አንተ እስክትረጋጋና ነገሮች እስኪስተካከሉ ድረስ እኔ ወጥቼ ልስራ።
ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም።
ለመሆኑ ሰልማን ፈቀደልሽ?
አልተቃወመም።
ምን አማራጭ አለው ብለሽ ነው? ረምሊ፣ ሁለታችሁም ቤት ውላችሁ እንዴት ይሆናል?
እሱማ ባላህ ፈቃድ ተረጋግተን መጀመሩ ይቀራል።
ለመሆኑ እንዴት ነው ጤና ውስጥ?
አልሐምዱሊላህ ጤናውም ደህና ነው።
ኧረ ምን አድርጌልሽ?
በቃ ልሂድ።
ቆይ ልሸኝሽ እንጂ ረምላ።
አይ አያስፈልገኝም።
ግድ የለም ግድ የለም ረምላ።
እሺ ረምላ የመጣሽ ጠይቂ።
ረምላ ለምን ላድርስሽ? ግድ የለም ላድርስሽ።
አይ ልሂድ፣ ችግር የለም እሄዳለሁ።
ግድ የለም ላድርስሽ። ተይ
እሺ ቻው፣ ሰላም ዋል።
አላህ ይርዳችሁ። እስኪ አንተ ቶሎ ብለህ ስራ ማስገባት።
የግድ ነው እንጂ አዚዛ፣ እንደዚህ ሆነው እያየሁ እንዴት ያስችለኛል ብለሽ ነው? አይ ሰልማ፣ እኔ መቼም ሞቼ ቀብር ውስጥ ገብቼ ካልሆነ በስተቀር ሚስቴ ሰርታ አታስተዳድረኝ።
ፉአድ፣
ሴት ሰርታ አታስተዳድረኝ።
በዲናችን እኮ ሴት ልጅ የማስተዳደር ግዴታ ነው እንጂ የሌለባት በውዴታ ብታደርጉ ክልክልነት የለውም። አንተ ከጎኑ ልትሆን ይገባል።
እሱማ በዚህን ጊዜ እንደኔ ከጎኑ የሚሆን ማን አለ? እኔ ነኝ ያለሁት።
ስራ እንዴት ነው?
ዛር ላይ ገልጾ በጣም ሩጫ ነው።
ጥያችሁ ጠፋሁ አይደል?
እናት ሳላግዝሽ።
ወይ ኧረ ቀላል ነው የኔ ቆንጆ። ብለህ ፉአድ። ዛሬ አስራብኩ አይደል?
ኧረ አስቀምጠሽኛል እንዴ?
የቀዘቀዘ ምግብ ነው።
አንቺ አስቀምጠሽ መቼም አይቀዘቅዝም።
አመሰግናለሁ የኔ ቆንጆ። ቀደምከኝ እኮ። ብላ ፉአድ።
እየበላሁ ነው፣ እየበላሁ ነው።
አንተ እሺ፣ ከአሁን በኋላ ግን አላጎርስህም። ፉአድ ብላ እንጂ።
በላሁ በላሁ።
አልጣፈጠም ማለት ነው።
እንዲሁ ዝም ብዬ እኮ ነው፣ አጣዳፊ ስራ አለብኝ።
እና በልተህ አይደርስም?
ወይ ጉድ! ሲሰራ አይደለም የሚበላው።
አይ ፉአድ፣ ያንተ ነገር አሁን መሽቶ የለ እንዴ? ምን ከዚህ በኋላ ምን አይነት ስራ ነው ያለው?
48 ሰዓትም ተሰርቶ እኮ አልተቻለም። እንኳን ዘና ብሎ ተበልቶ።
ያንተ ነገር መቼም ቀልድ የለም። ምን ነው? በል እሺ፣ ደህና እደር። ብላ ሆዴ።
እንደምን
አንተ ምን ሆነህ ነው ስልክን የዘጋው?
ምን ዘጋዋለሁ? ትናንትና ጉምሩክ ነው ያልኩት እና በቃ ባትሪ አልቆ ዘጋብኝ። Sorry። ምን ሆናል?
ሀብቱን ደንባይ ካብተን ሩስ ያልቅ ትታው ወደ እኔ ትመጣለች ብዬ ስጠብቅ ጭራሽ ቁጭ አድርጋ ሰርታ ተበላው ገባች።
እሱን እንኳን ተው፣ የወንድ አልጫ ነው።
ይኸውልህ አልጫም ሆነ ቀይ ወጥ እኔ እናንተ style ኣችንን መቀየር አለብን። ከዛሬ ጀምሮ አምሽታ እንድትሰራ ታደርጋታለህ።
እሱማ ምን ችግር አለ?
እሺ፣ የኮንቴነሮች ጉዳይ?
ኮንቴነሮቹ በሁለት ምክንያቶች ላወጣቸው አልቻልኩም።
በምንና በምን?
የመጀመሪያው ምክንያት ያው የሰጠኸኝ ብር በቂ አልነበረም። ሁለተኛው ምክንያት ደግሞ መረጃዎቹ ዘጋዋለሁ። ትናንትና ጉምሩክ ነው ያልኩት እና በቃ ባትሪ አልቆ ዘጋብኝ። እና sorry። ምን ሆናል?
ሀብቱን ደንባይ ካብተን ዶ ሲያልቅ ትታው ወደ እኔ ትመጣለች ብዬ ስጠብቅ ጭራሽ ቁጭ አድርጋ ሰርታ ታበላው ገባች።
እሱን እንኳን ተው፣ የወንድ አልጫ ነው።
ይኸውልህ አልጫም ሆነ ቀይ ወጥ እኔ እናንተ style ኣችንን መቀየር አለብን። ከዛሬ ጀምሮ አምሽታ እንድትሰራ ታደርጋታለህ።
እሱማ ምን ችግር አለ?
እሺ፣ የኮንቴነሮች ጉዳይ?
ኮንቴነሮቹ በሁለት ምክንያቶች ላወጣቸው አልቻልኩም።
በምንና በምን?
የመጀመሪያው ምክንያት ያው የሰጠኸኝ ብር በቂ አልነበረም። ሁለተኛው ምክንያት ደግሞ መረጃዎቹ እንዳለ የመጡት በአንተ ስም ስለሆነ ማለት አንተ ካልተገኘ በስተቀር ማውጣት አይቻልም ነው የተባልኩት።
Okay፣ ቀላሉ መንገድ ውክልና ብሰጥህ ነው። ስለዚህ እንደውም ወደዛው እንሂድ።
እሺ፣ ልብስ ቀይሬ ልምጣ በቃ።
እሺ፣ ፈጠን በል።
መሸብሽ መሰለኝ። እነዚህ ነገሮች ለጠዋት ፈልጋቸው ነበር እና አሁን ጻፊልኝ። አዎ፣ በፍጥነት አድርሽልኝ። እሺ? ጥሩ እሺ። ይሄንን ደግሞ ያው ችግር የለውም፣ ችግር የለውም። በቃ ስወጣ መጥቼ ወስድሻለሁ። ቻው።
ረምላ ቀረች። እሺ አደረሰ።
ዛሬ ምሽት እንደምትሰራ ደግሞ ነግራኛለች።
ነው እንዴ? የሴት ወንድ እኮ ነች። ጓደኞቻችን ምን እንደሚሉ ታውቃለህ? የእሷ አይነት ሴት ባገኘን ቁጭ አድርጋ ሰርታ የምታበላን። ለነገሩ አይፈረድባቸውም። የዘንድሮ ሴቶች በገንዘብ ካልታጠብን የሚሉ። ስጣት። አንዳንዴ ጠይቀኝ እኔን። ሴቶች ሁልጊዜ እነሱ ሲያወጡ ሚስት የሆንካቸው ይመስላቸዋል። ያዘው ያዘው አልኩህ።
አመሰግናለሁ።
ለምን ሰልማን ያዘው፣ ግድ የለህም።
አያስፈልግም።
Okay። ሌላ ይሄ አምሽታ የምትሰራውን ነገር ዝም ማለትን አልወደድኩትም። እኔ ረምላን በዚህ ሁኔታ ጠርጥሬ ወይም ሌላ ነገር ለመናገር ፈልጌ አይደለም። እውነቴን ነው የምልህ፣ ለአንተ ካለኝ ክብር። በል ልሂድ፣ እየመሸ ነው።
ሰላም አለይኩም ሀቢቢ። አይደለ እንዴ?
ወአለይኩም ሰላም።
እንዴት አመሻችሁ?
እንዴ
መሽቷል እኮ።
እኮ እራት በልተህ ሂዳ።
ኦ ሌሊቱም እየጀመርነው ነው። አታውቅሽም?
ማሞቅ ብቻ እኮ ነው።
No, አሳዝኖኝ ነው ባልሽ ባዶ ቤት ለዛ ነው። በይ።
በል እሺ፣ ደህና እደር።
ደህና ነው።
እንዴት ዋልክ? ሰላም አይደለም? ሰለሞንዬ እራት ይዤ መጣሁ። የእጅ ላምጣልህ?
አይ እኔው ራሴ እጄ እታጠባለሁ። አንቺ አትበይም እንዴ?
ይቅርብኝ። በጣም ስለደከመኝ መተኛት ነው የፈለኩት። ይቅርታ እሺ።
ጓደኞቻችን ምን እንደሚሉ ታውቃለህ? የእሷ አይነት ሴት ባገኘን ቁጭ አድርጋ ሰርታ የምታበላን።
ትናንትና ሳልሰጥህ ያው ምነው ዝም አልክ? አልወደድከውም? አጠፋው እንዴ?
በፍጹም። ነገር ግን ረሙ ቤተሰቦች ጋር እንድትሄጂ ወስኛለሁ።
ለምን?
ይበቃል።
ምኑ ነው የሚበቃው?
ሁሉም ነገር ማስተዳደር ያለብን እኔ እንጂ የአንቺ ኃላፊነት አይደለም።
ነገሮች እስኪስተካከሉ ባሌን ማገዝ ምን ክፋት አለው?
አንቺ ነዋ፣ ለአንቺ ነው የሌለው ረሙ። ይልቅ ስሚኝ፣ ቤተሰቦች ጋር እንድትሄጂ ወስኛለሁ።
እኔ ደግሞ ባሌን በዚህ ሁኔታው ላይ እያለ ጥዬው የትም አልሄድም። የተጋባነው እኮ ስቸግርህ ጥዬህ ልሄድ፣ ሲመች ደግሞ አብሬ ልኖር አይደለም አይደል? ይህንን እንዳደርግ ደግሞ አላህ አይፈልግም።
ግን እኮ አንቺ እንደምትይው አይደለም።
እና ታዲያ ምንድን ነው?
የተወሰነ ጊዜ የሚሄድበት ቦታ ስላለኝ ነው።
ወዴት ነው የምትሄደው? ማወቅ እችላለሁ።
ለጊዜው ልነግርሽ አልችልም።
እሺ ታዲያ መቼ ነው የምትመለሰው?
አላውቀውም ረሙ።
ሰልማን፣ እውነት አንተ ነህ የምትናገረው? እውነት እውነት እንዴት ትፈልጋለህ?
ግድ ነው ረሙ፣ ከቻልሽ አሁን። አዎ አሁን።
ፉአድ፣
በሰላም ነው ዛሬ ስራ ያልገባሽው?
የምሰራው ባሌን ለማገዝ ነበር። አሁን ግን ለማን ብዬ እሰራለሁ?
ማለት
ማለት እርጉዝ አይደለም፣ እረፍት ፈልጌ።
ይሄ በቂ ምክንያት አይሆንም። ከሰልማን ጋር ሰላም አይደላችሁም እንዴ?
ኧረ ሰላም ነው፣ ሰላም ነው። ቻው ፉአድ።
አልቻልኩም፣ አልቻልኩም ፉአድ፣ ሐቋን መብላት አልቻልኩም።
እኔ እረዳሃለሁ። በአንተ ቦታ ብሆን ይህን ነው የማደርገው እኔ። እሷ ግን እንዴት በዚህ ሁኔታ በባዶ ቤት ጥላ ትሄዳለች?
አስገድጃት አትፈልግ ነው የሄደችው።
No, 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 no፣ እስክትናገር የምትጠብቅ አስመሰለባት እኮ። ገና ከመናገር ሻንጣውን ይዛ ብዝ። አይ ሴት፣ አይ ሴት አላልኩ? ሴቶች ገንዘብ ከሌለ ያልኩ ይኸው ደረሰ። ሰራችን ሊያው አግኝታ።
እኔ ነኝ የገፋኋት፣ እኔ ነኝ የገፋኋት።
ምን ብትላት ነው?
የሆነ ቦታ ልሄድ እንደሆነ ነግሬያት ነው።
የት አልካት?
አልነገርኳት።
አይ ሴት፣ ሴትን ያመነ ጉም የዘገነ። Hello ረምሊ፣
Hello ፉአድ፣
እኔ የሩቅ ሰው መሆኔ ነው።
እንደዛ እኮ አይደለም።
አይ ሰልማን ቢያጠፋ እኔንም። በይ ውጪ፣ በርሽ ላይ ነኝ። ምንድን ነው የተፈጠረው?
አላውቅም።
እኛ ወንዶች ድሮም ክብር አይወድልን። ችግሩን አሜን ብለሽ ተቀብለሽ ኖረሽ። እኔማ ሰድቤው ተጣልቼው እኮ ነው የወጣሁት።
ፉአድ፣ ምን አደረግኩት? ቢያንስ የት እንደሚሄድ እንኳን ቢነግረኝ ምን ችግር አለው?
ህይወት አንዳንዴ እንዲህ ናት። ምን ያድርግ ብለሽ ነው ዱንያ ፊቷን ስታዞርበት።
አላህ እኮ ባሪያዎቹን ይፈትናል። እንኳን እኛ ነቢያትም ተፈትነዋል። እንዴት ይህንን ማወቅ ይሳነዋል?
ረጋ በይ ረምሊ።
ፉአድ ጠይቅልኝ።
እስቲ ለማንኛውም አንቺ ተረጋጊ፣ ራስሽን አረጋጊ።
እንዲያውም ተው ተው፣ እኔው ራሴ ሄጄ ለአንዴና ለመጨረሻ ጊዜ እጠይቀዋለሁ።
አይ ምን አሁንማ እሱ process ጀምሮ የለ እንዴ? ምንም ትጠይቂዋለሽ? ረምሊ፣ መናገር የሌለብኝን ነገር ነው የተናገርኩት። ተይው፣ ምንም ጥቅም የለውም። አለማንሳቱ ይቀላል።
ንገረኝ።
ኧረ አያስፈልግም። እኔ ራሴ እንደዚህ አይነቱን ተልካሻ ነገር ከአንደበቴ ማውጣት አልፈልግም።
እባክህን፣ ምንድን ነው እኔ የምጠይቀው ሰው የለኝም። ፉአድ እባክህን ንገረኝ።
ረምሊ፣ ምን ይጠቅምሻል ብለሽ ነው? እንደው ትተሽው ራስሽን ጠንከር ብታደርግ ይሻላል። ረምሊ፣ ይኸውልሽ ለአንቺ ያልነገረበትን ምክንያት ባላውቀውም እሱ አንድ ውጭ ሀገር የኖረች ሴት አግብታ ልትወስደው ሁሉን ነገር ጨራርሷል።
ምን ያልከው?
ይሄ ነው እንግዲህ ያለው ነገር። እንዴ ረምሊ፣ እንዴ ኧረ እባክሽን፣ እንዴ ረምሊ፣ እዚህ መንገድ ላይ እንዴ ሰው ምን ይለናል? ከባል መለያየት እኮ ባንቺ አልተጀመረም። እንዴ ደግሞ በእጅ ያዙት ወርቅ ሆኖበት ነው እንጂ አንቺ ከፈለግሽ አታሰልፊም እንዴ? እሺ ረምሊ ረጋ በይ።
ይገልጻል። እንደዚህ ጨካኝ መሆኑን አላውቅም ነበር። ገባኝ። ቤት ተቀምጦ ይህንን ነበር ሲያስር የነበረው። ከአሁን በኋላ ነፃ ነው። ንገረው።
ረምሊ።
ኮንቴነሮቹ ከገቡ ቆይተዋል። እቃው ግን እስካሁን አልደረሰም።
Okay፣ ለሱልጣን ልደውልለታ።
ለምን አንተ ስራውን አትሰራውም? ሙሉ ለሙሉ ለሱ ትተወዋል።
ውክልና ስላለው ምንም ችግር የለውም። እኔን ሆኖ ማንኛውንም ጉዳይ ማስፈጸም ይችላል። ምን ችግር አለው?
እኔ እኮ ጥሩ ሰው ነው፣ ለሱ ውክልናውን ብሰጠው አይቆጨኝም ነበር። ለእኔ ያልሰጠከውን ውክልና።
አዜብ፣ የስራ ልምድ ስላለው ስራውን ስለሚያውቀው ይጠቅመናል ብዬ እንጂ እኔ እህቴን ሰላም ቀርቼ ነው ለሌላ ሰው ውክልና የምሰጠው?
አሁን ያዘዝናቸው ኮንቴነሮች ሙሉ ለሙሉ ገንዘብህን ያፈሰስክባቸው። እስኪ አስበው፣ እኩለ ሌሊት ድረስ እየሰራን ይህ ልጅ አንድ ነገር ቢያደርገው ግን።
አዜብ፣ ይህ ልጅ ከኔ ጋር ብዙ ስራ እንደሚሰራ ታውቂያለሽ። ብዙ ስራዎችን አሰርቼዋለሁ። ታማኝ ነው፣ ታታሪ ነው። አዲስ ሆንሽ ምንድን ነው?
ከዚህ በፊት ይህንን ያህል ገንዘብ የያዘ ጉዳይ አሰርተው አታውቅም። ይልቅ ቶሎ ደውልለት፣ እቃውን ከገባ ለምን እስካሁን እንዳላወጣው።
እሺ፣ መቼም ተጠራጣሪ ሆነሽ ነው እንጂ እስቲ ደውዬ ምንም የሚያሳስብ ነገር እንደሌለ አሳይሻለሁ።
በቃ አንተ ጨርስልኝ። አሁን ወሳኝ ስልክ እየገባ ስለሆነ ቻው። በቃ ችግር የለውም። ቻው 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 ቻው።
Hello ሱልጣን፣ ምሳ ሰዓት ላይ እንገናኝና ምሳ እየበላን በዛውም ስለ ስራው ሪፖርት እፈልጋለሁ።
Hello አለቃዬ። እንዴ ምን እያልክ ነው ፉአድ? አሁንማ ዛሬማ አልችልም እኮ። አሁን ራሱ ያለሁት እንትን ጉምሩክ እኮ ነው።
ምን? ተው እንጂ። ኦ በጣም ጥሩ። በል በርታ። ያለውን ሁኔታ እየደወልክ አሳውቀኝ።
አሳውቅሃለሁ።
አሁን እንኳን ጉምሩክ ነው ያለው ልጁ።
ጉምሩክ ነው ያለው። እሺ።
አለሁ አልሐምዱሊላህ።
እየበረታሽ ነው? እንዴት ነው እባክሽ የሰልማን ጉዳይ? ከቤተሰቦችሽ ማንም አላናገሩም?
አንድ አባዬ ያናግሮት ነበር፣ ግን ተመሳሳይ ምክንያት ነግሮ መለሰ። አሁን ሰልማን በእኔ ላይ ይህን አደረገ ቢባል ማን ያምናል?
ማንም ማንም አይሆንም። ከዚህ በኋላ ግን እኔ በጣም ከእናንተ ቤት ማንም ሰው ሄዶ እሱን በዚህ ጉዳይ ባይናገረው ይሻላል ባይ ነኝ። ምክንያቱም ምን መሰለሽ፣ ከአሁን በኋላ ሄደው ቢያናግሩት ስለሱ ሌላ አማራጭ የሌለሽ መስሎት የባሰ ይንቀባል።
ኩራት ነው ለሰው ልጅ ሳይሆን ለአላህ ብቻ ማልቀስ።
ላወቀው ነው ላወቀው ነው ወይ ላደርስሽ፣ ምን ችግር አለ?
አላህ ይስጥልኝ።
ሰላም አለይኩም። ምንድን ነው ይሄ ሁሉ?
ምን አላት ረምሊ፣ ለአንድ ለሚያስቡለት ሰው። ይልቅ አትስደብኝ።
እንዴ እኔ አልቀበልህም።
ለምን?
ይሄ እኮ ያንተ ኃላፊነት አይደለም።
ረምሊ፣ ከፈቀድሽልኝ እኔ ሙሉ ለሙሉ ኃላፊነትሽን ልወስድ ዝግጁ ነኝ።
ምን እያልክ ነው?
በፊትም እኮ ድህነቴ ነበር አንቺን ያሳጣኝ። አሁንም ቢሆን እኔ ለአንቺ ያለኝ ፍቅር ለመግለጽ እንደዚህ ሆነሽ ልቀበልሽ ዝግጁ ነኝ።
ምን እያልክ ነው? እኔ እኮ የሰልማንን ልጅ በሆዴ የያዝኩ ኒካዬንም ያላወረድኩ ሴት ነኝ።
ረምሊ፣ ታገሳለሁ፣ እስከፈለግሽው እጠብቃለሁ። እመኚ፣ ለልጁም ቢሆን ከአባቱ በላይ ሆንለታለሁ። አንቀባርሬ ነው የማሳድገው።
ኧረ ፉአድ፣
ረምሊ፣ እኔ ለአንቺ ያለኝ ፍቅር ለመግለጽ የተለያዩ ነገሮችን አድርጌያለሁ። ረምሊ፣ እኔ አሁንም ቢሆን አይደለም አንድ ልጅ፣ አንቺ ከመጣሽልኝ 10 ልጅ ይዘሽ ብትመጪ ልቀበልሽ ዝግጁ ነኝ። ለአንቺ የተከፈተው ልቤ እኮ ለሌላ አልከፈት ብሎ ነው እስከ ዛሬ ሳላገባ የቆየሁት።
በቃ ፉአድ።
ረምሊ የኔ ቆንጆ ረጋ ብለሽ አስቢበት፣ እጠብቃለሁ። ከየት መጣሽ?
ፉአድ፣
ወይ
ጥያቄህን ተቀብዬዋለሁ።
የኔን ጥያቄ ረምሊ፣ እኔ ከልቤ ነው የምወድሽ። እውነቴን ከልቤ ነው የምወድሽ። እኔ
ፉአዴ፣ ፉአድ፣ እንዴ አንተ ፉአድ፣ ምነው ደነገጥክ? ምንም ብዙ ጊዜ እኮ ነው የጠራኸው።
አልሰማሁሽም።
እና
ይልቅ ወንድምሽን ለመዳር ወገብሽን ጠበቅ አድርጊ።
አልሐምዱሊላህ ከይር ያሰማ። ግን ማንን ማለቴ ምን አይነት ኢማን ያላት ብትሆን ደስ ይለኛል። ፉአድዬ እኔ አውቃታለሁ።
አዎ ታውቂያለሽ።
ማናት?
ጊዜው ሲደርስ ይሻላል። ብቻ ለማንኛውም ጊዜው ሲደርስ ይሻላል።
እኔ እኮ ከዱባይ እንደመጣሁ ቤት ሳገኛት ጊዜ ቶሎ ብዬ ወደ አንተ መጣሁ።
አንተ አገር ውስጥ ባልነበርክበት ወቅት ተደጋጋሚ መከራ ደረሰብኝ። ስለዚህ እዚህ መሆኑ ለእሷም ሆነ ለልጃችን አይመቸውም ብዬ ስላሰብኩ ቢያንስ ቢያንስ ቤተሰቦቿ ጋር ከዚህ የተሻለ እንክብካቤ ታገኛለች ብዬ ስላሰብኩ እንድትሄድ ያደረኩት።
ታዲያ ለምን በግልጽ አልነገርካትም? እሷ እኮ ውጭ ስለሚሄድ ከወለድኩ በኋላ ኒካዋን የሚያወርድልኝ ሰው ወክሎ ይሄድ
አትጨርሰው፣ አትጨርሰው። እኔ የትም አልሄድም።
ስማ፣ ላላለቀ ቤት ነው እንደ ይሄን ያህል ገንዘብ የሚጠራው? አይቼዋለሁ። ጅማሮ ጥሩ ነው። በቃ ሰውየውን ቅጠረውና እንነጋገር። በቃ ችግር የለውም። ቅጠረውና በቃ እጠብቅሃለሁ። አዎ ደውልልኝ።
Hello ጓደኛዬ፣ ምን ሆነህ ነው? ስልክህንም አጥፍተህ አንተም ከምድረ ገጽ ጥፍት ያልክብኝ በሰላም ነው?
ሀሳብህ ተሳክቶልሃል። ደግሞ ምን አደርግልሃለሁ?
ወዴት ወዴት? ይልቅ በጥብቅ የፈለግኩህ ረምሊን ላገባት ስለሆነ።
መቼም ሚዜ ሁነኝ እንደማትለኝ ነው።
አንደኛው ማን ሆነና? ይኸውልህ እስቲ ለመጋዘኑም ገዢ ፈልግ፣ ያንን ያበደርኩህንም ብር። አየህ ሰርገኛ ታውቃለህ አይደል?
ሰርገኛ መጣ በርበሬ ምናምን እንዳይሆንብህ ተረቱ ከወዲሁ መዘጋጀት ነው።
የገባህ እኮ ነህ።
ለማንኛውም መጋዘኑን ባለቤቱ በፈለገበት ሰዓት ይሸጠዋል።
ታዲያ ባለቤቱን አይደለው እንዴ?
ሱልጣን ሀቢብ የሚለው ስም መቼም በዋል ኑሩ ሊሆን አይችልም።
ሱልጤ ተጫዋች ነች መቼም። ለማንኛውም እስኪ በኋላ ተገናኝተን እናወራለን። ሱልጣን ሀቢብ ምን አባቱ ለማለት ፈልጎ ነው? ሺባቂላ።
يا إلهي العالمين الله ربنا حسبنا ሰላትና ሰላም ይውረድ ራህመት በነቢና። አንተኑ መለመን ተስኖኝ ዱዓ ማድረግ ትቼ ቀረውኝ በሜዳ ያላሁ ያው ተንከራትቼ አንገቴን እንደ ሰው ቀና ላርገው ይብቃ በለኝና አብቃቃኛ ረዛቅ ያላሁ የሰው ደጅ አልጥና። አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ ጠያቂ አጣ ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት በላንተው ፈርጀ ያ ኢላሂል ዓለሚን።
ሰላም አለይኩም ፉአድ።
ወአለይኩም ሰላም። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
እየበረታሽ ነው ረምሊ። ያንን ጉዳይ በደንብ አሰብሽበት አይደል?
በደንብ አስቤበታለሁ።
እና ምን ወሰንሽ?
ሰልማን እኔ ላይ ላደረገው በደል ቅጣቱን ከኔ ሳይሆን ካላህ ይቀበል። እኔ ግን የምወደውን ባሌን ፈትቼ የሚወደውን ጓደኛውን በማግባት ልበቀለው አልችልም።
ረምሊ፣ ስለምን በደልና ቅጣት ነው የምታወሪው?
ስለዚህ እኔ እናንተ ከዚህ በኋላ መገናኘት አይኖርብንም።
ይኸውልሽ ረምሊ፣ እኔ እታገሳለሁ፣ እጠብቅሻለሁ። አመትም 2 አመትም እጠብቃለሁ አልኩሽ እኮ እታገሳለሁ። እኔ ረምሊ ባለፈው ነግሬሻለሁ አይደል? እኔ ከእንግዲህ በኋላ የሌላ ሰው ሆነሽ ማየት ይከብደኛል። እባክሽን ረምሊ፣ እታገሳለሁ፣ እታገሳለሁ።
ፉአድ፣ የቱንም ያህል ብትታገሰኝ፣ የቱንም ያህል ብትጠብቀኝ እኔ ያንተ አይደለሁም። ስለዚህ ደህና ሁን፣ ጊዜያችንን ማቃጠል አይኖርብንም።
ይኸውልሽ ረምሊ፣ ረምሊ፣
ረምሊ፣ አንድ ጊዜ ክፈቺውና እንነጋገር።
እባክህን ተወኝ፣ በሰላም ልኑርበት። የኔንም ያንተንም ጊዜ አታጥፋ። ፉአድ ለምን?
ረምሊ፣ አፉ በይኝና ወደ ቤታችን ተመለሽ። Please ረምሊ፣ አውቃለሁ በድዬሻለሁ። ላላህ ብለሽ ይቅር በይኝና ወደ ቤትሽ ግቢ።
ረምሊ፣ አንድ ጊዜ ክፈችው እንነጋገር። ከዛ ከካዲው ሰልማን እኔ አፍቃሪው እኔ እሻልሻለሁ። ረምሊ እባክሽን፣ እሱ እኮ መጀመሪያም ወዶሽ አይደለም እኔን ለመበቀል ብሎ ያደረገው ነው። ረምሊ።
እኔ ለአንተ ክፉ ሰው ነኝ ማለት ነው። አሁንም የበደልኩ ነገር ካለ ይቅር በለኝ።
ስልክህን ለምንድን ነው የማታነሳልኝ? ጉምሩክ ሄጄ ነበረ። እቃው እንደወጣ አረጋግጬ ነው የመጣሁት። ያ ማለት ደግሞ መጋዘን መድረስ ነበረበት።
ስማ አንተ ሰው፣ ኮንቴነሮቹን
ስማ፣ ለከጂም ከጂ አለው። እሺ፣ ከትቢያ ያነሳን ጓደኛህን ሳትራራለት እንደዛ ስትክደው እንደ ውሻ የምታየኝ እኔ እንዴት እንዴት እምርሃለሁ?
አንተ ውሻ!
እኔ ድሮውንም ይሄ ጓደኛ አጥፊ ነው ብዬ ደጋግሜ መክሬ ነበረ። ግን አላህ የወሰነውን ከመቀበል ውጪ ያንተን ዲን ምንም አይቀይርም። ተረጋጋ።
ከዚህ በኋላማ ወደ ድሮ ዝቅ ያለ ኑሮ መመለስ ለፉአድ ከሞቱ አይሻልም። አገኝሃለሁ። ያኔ ስጋህን ከመዘልዘሌ በፊት ንብረቴን አንድ በአንድ ታስረክበኛለህ።
የሰልማንን ድሃ መሆን እንጂ ገንዘብ አልፈልግም ትላል ነበር እንደ ጌታው?
ለሰልማን ድህነት መስዋዕትነት ብከፍልም የኔን ድንቡሎ የነካ ግን አልምረውም።
ከዛ በፊት ግን ሁሉንም ነገር ለሰልማን ነግረውና እሱ ወደ አንተ ይመጣል።
ስማ አንተ፣ ለሰልማን ያደረግነውን መናገር አይደለም ብታስብ እስትንፋስህን ነው የምዘጋው። እገልሃለሁ።
ሁሉ ከሰልማን ችግር ጀርባ አንተ ነበርክ።
አዚዛ፣
አትጥራኝ። አንተ በሱ ላይ አላህ ፊት እንዴት ነው የምቆመው?
እሱ እኔን ያደረገኝ ከኔ ጋር ሲነጻጸር የእሱ በጣም ይከፋል። በሀብቱ ተመክቶ አይደለም የምወዳትን ልጅ የነጠቀኝ።
በዲን ላይ ባለ ቸልተኝነት ቤተሰቦቿ ናቸው የከለከሉ። ህሊና የለህም እንጂ ሰልማን ከዛ ከምትጠላው ድህነት እንድትወጣ ሰበብ የሆነ እሱ ነበረ። አሁንም ቢሆን ወደ ጥፋት መሄድን ትተህ አላህን ይቅርታ ጠይቀው።
ይምረኛል ብለሽ ነው?
አላህ እጅግ አዛኝና ሩህሩህ ነው።
ለማንኛውም እሱን የምናየው ይሆናል። ከዛ በፊት ግን ሰልማን ያደረግኩትን ማወቅ ስለሌለበት ይህን ውሻ አፉን መዝጋት አለብኝ።
እሱ ባይነግረውም አንተ ግዴታ ሰልማንን አፉታ መጠየቅ አለብህ። ምክንያቱም የእሱን ሀቅ ስለነካ። አላህ ይቅር እንዲልህ ከፈለክ ሰልማንን ይቅርታ ጠይቀው።
ሐቁን የወሰደውን ሰው ነው ልቀበለው የምሄደው።
ፉአድ፣ ያለ ቀደድ ባንተ ላይ ቢቀር ምሳ
ይህንን ካላረክ አይምርህም እያልሽኝ አይደለም?
ወደ ተጨማሪ ጥፋት አትሩጥ ፉአድ።
Hello፣
አቤት።
ሰልማን?
አዎ ነኝ።
ሱልጣን ነኝ።
ሱልጣን?
አዎ፣ ባለፈው መጋዘን ነው የገዛሁት።
እሺ ሱልጣን፣ ደህና ነህ?
ሰላም ነው። ለደረሰብህ በደል ሁሉ ከፉአድ ጀርባ ሆኜ ብዙ ስለበደልኩ ትንሽ ልክስ ፈልጌ ነበር።
ፉአድ? ምን እያልክ ነው ሱልጣን?
አዎ፣ ለደረሰብህ ውድቀት ሁሉ ተጠያቂው ፉአድ ነው። ስለሱ በኋላ እናወራለን። ግን በስሜ የተገዛ የመጋዘን ካርታ ስላለ እሱን ልመልስልህ ፈልጌ ነበር። በቃ በ30 ደቂቃ ውስጥ ድረስልኝና።
እሺ፣ የት?
ቦታው
አንተ ጋር እየመጣሁ ነበር እኮ ፉአድ።
እየመጣህ ነበር አንተ ውሻ።
እንዴ ፉአድ እንዳትሳሳት።
ዝም በል። የውሻ ሞት ትሞታለህ። እያንዳንዷን ንብረት ቁጭ አድርግ።
ፉአድ እንዳትሳሳት።
እንዳትንቀሳቀስ።
ሐስቡና።
ፉአድ!
ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጅ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚጋረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ ጠያቂ አጣ ማናለ።